በየኮሌጆቻቸውና ኢንስቲትዩሽኖቻቸው ምድብ ወጥቶላቸው በጋራ እንዲወያዩና የውይይታቸውን ጭምቅ ሀሳብ እንዲያቀርቡ የቡድን ስራ ተሰጥቷቸው የነበሩት የአዲስ አበባ ዩኒቨርሲቲ ምሁራን እንደ መሰንበቻው ሁሉ ዛሬም ከመንግስት ተወካዩ አቶ ካሳ ተክለ ብርሃን ጋር ፊት ለፊት ተገናኝተዋል። ምሁራኑ የቀረበላቸውን የመንግስት ሰነድ መነሻ አድርገው የራሳቸውን አተያይ አክለው ነጻ ሀሳባቸውን ጠቅልለው ማቅረባቸውን የጉባኤው መሪ አቶ ካሳ ተክለ ብርሃን ተናግረዋል። ምሁራኑን ለማነጋገር እንደሞከርነው በየቡድን አባት ሆነው ፍሬ ነጥቦች ናቸው ያሏቸውን ሀሳቦች በትላንቱ ውይይታቸው አንስተዋል። ከነጥቦቹ መካከልም የመማር ማስተማሩ ሂደት ላይ የምናጠፋው ጊዜ ቀርቶ ነባራዊውን የሀገሪቱን ሁኔታ እያነሳን በደንብ እንከራከርበት የሚል ሀሳብ ተነስቷል። ጥልቅ ተሃድሶና የስርዓት ግምገማ ላይ ነኝ የሚለው ፓርቲ ነባራዊውን ሁኔታ ነክቶታል ወይ የሚል ጥያቄም ነበራቸው። በሀገሪቱ ውስጥ ያለውን ሚዛን ያልጠበቀ የኑሮ ልዩነት ለማጥበብ እንዲሁም የሀብት ይዞታ የበላይነትን በተመለከተ ሰፋ አድርገን ትርጉም ባለው መንገድ እንነጋገርበት ሲሉም ሀሳባቸውን ለአወያዩ አቅርበዋል።
የ solution ኑ አካል አድርጎ እኛንም ከዛ ህዝቡን ሄዶ በደንብ አድርጎ አነጋግሮ schedule አድርጎ የ2 ዓመት የ1 ዓመት በዚህ ላይ ይደረጋል፣ ፓርቲዎች ከአሁኑ ጀምሮ ይሄዳሉ፣ ምርጫ የዚህ ይደረጋል እየተባለ ቢመጣ solution ኑ በሙሉ ፈታ።
ከብሔር ፖለቲካ ስርዓት ጋር ተያይዞ የሚመጣ አደጋም ይታየናል የሚሉት እነዚህ የዩኒቨርሲቲ ምሁራን ብሔርን መሰረት ያላደረገ የሀገር አስተዳደር ዘይቤ እይታ ቢኖር የሚል ሀሳባቸውን አጉልተው ለመወያያነት አቀብለዋል።
በአፈጻጸማችን ላይ ችግር አለው። በቃ simply በአፈጻጸሙ ላይ ችግር አለው። መንግስትም ይሄንን አምኗል። ነገር ግን መንግስት action ላይ በጣም ወደ ኋላ ሄዷል። ስለዚህ ብሔሮች እኩል ናቸው ተብሏል፣ ልክ ነው። ነገር ግን አንዱ ብሔር በአንዱ ብሔር ላይ በተለያየ ምክንያት ባለው ስልጣንም ሆነ በአንዳንድ ተጠቅሞ ሌላው ላይ ጭኖብናል፣ ሌላው ላይ ኢኮኖሚያችንን ወስዷል።
ምሁራኑ ህገ መንግስቱ እንዲሻሻልም ጠይቀዋል። በሀገራዊ ጉዳይ ላይ ተከታታይ ኮንፈረንስ ማካሄድ የበለጠ ለውጥ እንደሚያመጣ እናምንበታለንም ይላሉ። የጉባኤው መሪ እነዚህንና በምሁራኑ የተነሱ ሌሎች ሀሳቦችና ጥያቄዎችን ጠቅለል አድርገው ትንታኔ ሲሰጡ አርፍደዋል። ምሁራኑ በሀገራዊ ጉዳይ ላይ እንከራከር ብለው ጽኑ ፍላጎት ማሳየታቸውን አድንቀው አመስግነዋቸዋል። አቶ ካሳ ተክለ ብርሃን በጉባኤው ፊት ሲናገሩ በምሁራኑ ችግር ናቸው ተብለው የቀረቡት ጉዳዮች የማይካዱ ቢሆኑም መንግስት ቸል ሳይል ለማስተካከል መሞከሩንና ለውጦች መገኘታቸውን ተናግረዋል። አቶ ካሳ ምሁራኑ እንዲፈቱልን እንፈልጋለን ያሏቸውን ጥያቄዎችና ሀሳቦች እየመራረጡ ካስታወሱ በኋላ ብዙዎቹን ጥያቄዎች በጥናት ቢመለሱ በሚል አልፈዋቸዋል።
ዋናው ችግር የራሳችን ነው። የራሳችን internal ሁኔታችንን manage ማድረግ አቅቶናል። የዛ ትልቅ ታሪክ ባለቤት የነበርነውን ያክል ትንሽ እንድንሆን ያደረጉን ምክንያቶች ተፈጥረዋል።
ምሁራኑ እንደሚሉት እንዲህ አይነቱ ስብሰባ ብሶትና ተስፋ መቁረጥ እንዲሁም ስጋት ከስሜታዊነት ጋር ተደባልቆ የሚደመጥበት በመሆኑ ብዙም ፍሬ አያስገኝም። ይልቁንስ ለፖሊሲ አውጪዎች፣ ለሀገር መሪዎች የበለጠ ጥቅም የሚኖረው በጥናትና ውጤት ላይ የተመረኮዘ የሊቃውንቶች ሀሳብ የሚቀርብበት ጉባኤ ቢዘጋጅ እንመርጣለን ብለዋል። አቶ ካሳ ለብዙዎቹ ጥያቄዎች ከሁነኛ መልስ ይልቅ የለመድናቸውን ሀሳቦች መልሰው ነግረውናል የሚሉ ምሁራንም አጋጥመውናል። መንግስት አሁን የሚመራበትን ህገ መንግስት ያሻሽል የሚለውን የምሁራኑን ሀሳብ በተመለከተም አወያዩ ህገ መንግስቱ የሚሻሻል ካለው እናንተው አጥንታችሁ አምጡ ብለዋቸዋል። አንዳንዶቹ ጥያቄዎቻችን የግድ ጥናት የማይፈልጉ ያፈጠጡ እውነታዎችና ሀቆች ናቸው ሲሉ የሞገቱም ነበሩ። ከብሔር ፓርቲ ፖለቲካ ይልቅ ብሔር የግድ መሰረቱ ያልሆነ የስርዓት ማስተዳደሪያ ዘይቤ ብንከተል አይሻልም ወይ ለሚለው የአዲስ አበባ ዩኒቨርሲቲ ምሁራን ጥያቄ አቶ ካሳ ተክለ ብርሃን ጉዳዩን በጥልቀት ማየት ይገባናል የሚል ሀሳብ በመስጠታቸው ከምሁራኑ መካከል የሚከተለው ሀሳብ ተሰንዝሯል።
ኢህአዴግ ከብሔር ተኮር ፓርቲዎች ወደ ideologic ፓርቲ ለመለወጥ ሀሳብ እንዳለው በማያሻማ ቋንቋ የዛሬ 14 ዓመት አቶ መለስ ነግረውናል። ይህን ትናንትም ተናግሬያለሁ። ነበርኩ በቦታው፣ በስሚ ስሚ አይደለም የሰማሁት። 14 ዓመት ከቆየን በኋላ እንደገና እናስብበታለን ስትል አቶ ካሳ ደንግጫለሁ።
በዛሬው ውይይት ላይ ከተነሱት ጉዳዮች ሌላኛው በኢትዮጵያ መንግስትና ማህበረሰብ መካከል ችግርን አንዱ ወደ አንዱ የማላከክ ልማድ ስር ሰዷል የሚለው ሲሆን ከተወያዮቹ ምሁራን አንደኛው የገዛ ጥፋትን ወደ ሌላው የሚያስተላልፈውና የሚያላክከው ራሱ መንግስት ይገኝበታል ሲሉ ተደምጠዋል። ከውይይቱ ምን አተረፋችሁ? ያነሳችኋቸው ጥያቄዎችስ በወጉ ተመለሱላችሁ ወይ ብለን አጠቃላይ አስተያየቶቻቸውን እንዲሰጡን የአዲስ አበባ ዩኒቨርሲቲ ምሁራንን ጠይቀናቸው ነበር። ተሳክቶልን ጥያቄያችንን ተቀብለው ለቃለ መጠይቅ የተባበሩን ምሁራንን ለማነጋገር ብንችልም ጉባኤው ለምሳ እረፍት በተበተነበት ወቅት ለምሁራኑ ቃለ መጠይቅ ለማድረግ ወደ 6 ኪሎ የቢዝነስና ኢኮኖሚክስ ፋካልቲ አቅንተን ጥያቄያችንን ለማቅረብ ስንጓጓ ቃለ መጠይቅ ማድረግ እንዳንችል በጥበቃ ሰራተኛ ተከልክለናል። የምሁራኑን አስተያየት ከምንቀበልበት ያናጠቡንን የጥበቃ ሰራተኛ ለምን እንደተከለከልን ስንጠይቃቸውም የሰጡን መልስ የግል ጋዜጠኛ በመሆናችሁ የሚል ሲሆን ግቢውን ለቀን እንድንወጣም ግፊት አድርገውብናል።
ከሚዲያ ላይ አይቻልም። ሁለተኛ እንደገና የግል ነሽ፣ እዛ ላይ ከበር ስትገቢ ከስብሰባ ማዕከል ለምሳ ነው ብለሽ ነው ምሳ መለስ ወደ ሌላ እንትን ነው እንጂ እዚህ ጋር እሺ ነው ተከሽ።
እያወራን ያለው ነው። ኧረ ልክ አይደለም።
መታወቂያ ምን ልታደርገው? አሳይቼ ነው የገባሁት። አሳይቼ ነው የገባሁት። ስብሰባው ላይ ነበርኩ። ምሳ ልገባ ነው። ተሰብሳቢዎቹን ሀሳባቸውን መጠየቅ መብቴ ነው። መብቴ ነው።
ትንሽ ወጣ ከደጋ ትወጣለች።
በዚህ ምክንያት ከጉባኤው መልስ ያለውን የምሁራኑን ሀሳብ አጠቃለን ልናቀርብላችሁ አልተቻለንም።